እርግዝና ላይ የግብረ ስጋ ግንኙነት ማድረግ ይቻላልን የሚል ጥያቄ የብዙዎች ጥያቄ ነው። ይህን ስላችሁ ከሕክምና አንጻር ማለቴ ነው። ምክንያቱም በባህል፣ በሃይማኖት ብዙ ልዩነቶችና አመለካከቶች አሉ። ያ እንደተጠበቀ ሆኖ እዚህ ላይ ሳይንስ ይህን አስመልክቶ ምን ይላል የሚለውን በአጭሩ አብረን እንይ። ምክንያቱም ይህ በተደጋጋሚ የሚጠየቅ ጥያቄ ስለሆነ ማለት ነው። እንደ አጠቃላይ ግንኙነት ማድረግ ችግር የለውም፣ ጤናማም ነው። ምክንያቱም ብዙ ጥናቶች እንደሚያሳዩት በእርግዝና ወቅት የሚደረግ የግብረ ስጋ ግንኙነት ለአብዛኞቹ ችግር ለሌለባቸው እርግዝናዎች ወይም ደግሞ uncomplicated pregnancy ለምንለው እርግዝና በጽንሱ ላይም ሆነ በእናትየው ላይ ምንም አይነት ጉዳት እንደማያመጣ ነው የሚያሳዩት። ነገር ግን ግንኙነት ማድረግ የማይፈቀድላቸው እርጉዝ ሴቶች አሉ። እንዲሁም በግንኙነት ጊዜ የተከለከሉ አቅጣጫዎች ወይም ፖዚሽኖች አሉ ማለት ነው። ስለዚህ እንደ አጠቃላይ አንዲት እርጉዝ ሴት የሚከተሉት ነገሮች ካሉባት በሕክምናው ማለት ነው ግንኙነት እንድታደርግ አይመከርም ወይም ትከለከላለች፣ አይፈቀድላትም ማለት ነው። አንደኛ የእንግዴ ልጁ ቀድሞ የመምጣት ችግር ካለ ወይም ደግሞ ዝቅ ብሎ የተቀመጠ ከሆነ ማለት ነው። ያ ማለት ምን መሰላችሁ? የእንግዴ ልጁ ከ28ኛው እርግዝና ሳምንታት በኋላ በታችኛው የማህፀን ግድግዳ የውስጠኛው ክፍል ሲጣበቅ ማለት ነው። እና ከዛ ምን ያደርጋል? የማህፀን የውስጠኛውን በር ሙሉ በሙሉ ወይም በከፊል ሊዘጋ ይችላል። ልክ ምስሉ ላይ እንደምታዩት ማለት ነው። ይህም ብዙ ጊዜ ይህ ችግር ካለባቸው ምንድነው በግንኙነት ወቅት በቀላሉ ስለሚነካካ ከቀላል እስከ ከባድ ደም ሊፈስ ስለሚችል እንደዚህ አይነት ያለባቸው እርጉዝ ሴቶች በጣም የተከለከለ ነው ማለት ነው። ሁለተኛው በየትኛውም የእርግዝና ጊዜ ይሁን የደም መፍሰስ ችግር ካለ ከዛ በኋላ ያለ ሐኪም ይሁንታ ግንኙነት ማድረግ የተከለከለ ነው። ያ ማለት ምንድነው? ያለው ነገር check ከተደረገ በኋላ ነው የቅርብ ሐኪሙ ያለውን ነገር የሚያሳውቃቸው። እስከዛ ድረስ ግን የተከለከለ ነው ማድረጉ። ሶስተኛ ያለቀኑ የሚመጣ የምጥ መከሰት እድልን የሚጨምሩ ችግሮች ካሉባችሁ፣ ለምሳሌ የእንሽርት ውሃ ቀድሞ መፍሰስ ካለ ወይ ደግሞ ከዚህ በፊት በተደጋጋሚ ያለቀኑ የሚመጣ ምጥ ከነበረ አንድም ቢሆን ራሱ ትልቅ risk ነው። የማህፀን መቋጠር ችግር ካለባችሁ፣ እኛ cervical incompetency ወይም insufficiency የምንለው ማለት ነው። እነዚህ ችግሮች ያሉባችሁ እርጉዝ ሴቶች እናንተ ላይ የተከለከለ ነው ማለት ነው። አራተኛ፣ ሶስተኛ የእርግዝና ወራት ላይ ከገባችሁ፣ ማለትም ከ28 ሳምንታት በኋላ ላይ ሆናችሁ እና እርግዝናው መንታ ከሆነ ግንኙነት ማድረግ የተከለከለ ነው። ምንድነው? ከዛ በፊት ከሆነ ችግር የለውም ማለት ግን እንደዛም ቢሆን መንታ እርግዝና ሲሆን በደንብ የቅርብ ሐኪምን ማማከር ያስፈልጋል ማለት ነው። አምስተኛው ምንድነው? ሽታ ያለው ፈሳሽ የሚወጣችሁ ከሆነ ወይም ደግሞ ሌሎች የማህፀን ኢንፌክሽን ምልክቶች ካሉ ያንን ነገር እስክትታከሙና እስኪሻላችሁ ድረስ ለተወሰነ ጊዜ ከግብረ ስጋ ግንኙነት መታቀብ ወይም አለማድረግ ይገባል ወይም ይመከራል ማለት ነው። ስለዚህ እንደ አጠቃላይ ግን የትኛውም የእርግዝና ሳምንታት ይሁን ሐኪም ግንኙነት እንዳይደረግ ብሎ ከከለከለ ያንን መቀበል ያስፈልጋል። ስለዚህ ከላይ የተጠቀሱት ነገሮች ከሌሉና እርግዝናው ጤናማ መሆኑን የቅርብ ሐኪም ካረጋገጠላችሁና ግንኙነት የማድረግ ፍላጎት ካላችሁ ግንኙነት ማድረግ ይፈቀዳል። እናም ጤናማ ነው። ነገር ግን ለአጋሮች እዚህ ላይ ማወቅ ያለባችሁ የመጀመሪያዎቹ 3 ወራት ላይ አንዳንድ ሴቶች ላይ ፍላጎት የመቀነስ ነገር ይኖራል። ያ ፍላጎታቸውን መጠበቅ ያስፈልጋል። ወርቃማ የሚባለው የሁለተኛው ሶስተኛ 3 ወራቶች ነው። ሶስተኛውም እንደዛው የተወሰነ መቀነስ ሊኖር ይችላል። በተለይ ደግሞ በቃ ሊወልዱ አካባቢ በጣም ገፍቶ ምናምን ሲሆን ያኔም ግንኙነት ባይደረግ ይመከራል። ያው ብዙ እንትኖች ባይኖሩትም ማለት ነው። ሌላው አቅጣጫውን በተመለከተ ከ20 ሳምንታት በታች ከሆናችሁ በሚመቻችሁ አቅጣጫ position ግንኙነት ማድረግ ይፈቀዳል፣ እንደ ሳይንስ ማለት ነው። ነገር ግን እርግዝናው 20 ሳምንታት እና ከዛ በላይ ከሆነ የማህፀን እድገቱ፣ የሆድ መጠኑ ከእምብርት በላይ ከፍ እያለ በሚመጣበት ጊዜ ያው ደም ስሩ ላይ የደም ዝውውሩ ላይ ችግር ስለሚፈጠር፣ ያው ማለቴ በጀርባ ተንጋሎ ወይም ደግሞ ተኝቶ የሚደረግ ግንኙነት፣ ብዙ ጊዜ የሚደረገው የ missionary position የሚባለው አይመከርም ማለት ነው፣ ወይም የተከለከለ ነው፣ ብዙ ችግሮች ሊያመጣ ስለሚችል ማለት ነው። እንደ አጠቃላይ ማንኛውም አይነት አቅጣጫ ወይም position እርግዝናውን የሚጫን ከሆነ ወይም በየትኛውም የእርግዝና ወቅት ይሁን የግንኙነት አቅጣጫው ምቾት የሚነሳት ወይም ህመም የሚያስከትል ከሆነ ማቆምና ሌላ መሞከር ያስፈልጋል ማለት ነው። በመጨረሻም በየትኛውም የእርግዝና ወቅት ላይ ለሚኖር ግንኙነት ሁሌም ቢሆን የቅርብ ባለሙያ ጋር መመካከርና መወሰን ይገባል ማለት ነው። ይህን እንደ መረጃ ብቻ ነው መጠቀም ያለባችሁ። በቀጣይ ቪዲዮ እስክንገናኝ እንግዲህ ቸር ያገናኘን። ቻው ቻው።